ከመሰንበቻ ጋር ስላላችሁ እናመሰግናለን። የሀገር ልጆች፣ ዝነኛው ሙዚቀኛ ከዓመታት በኋላ ድምፁን አጥፍቶ አዲስ ስራ ይዞ መጥቷል። በሙዚቃ ቅንብር እናውቀዋለን። መሀል ላይ ግን ድንገት አዚሞ አስገርሞ ነበረ የሙዚቃ አድማጩን። ለማንኛውም አሁን የራሱን ሁለተኛ ወጥ ስራ ይዞ ቀርቧል። ጊልዶ ካሳ በተለይ በ Afrobeat የሙዚቃ ስልቶች የተሰሩ ሙዚቃዎች ላይ specialist ይሉታል እና ጊልዶን አግኝተን ስለ አዲሱ ስራው እናወራዋለን። ጊልዶ እንዴት አለህ?
ሰላም ነው። እንዴት ናችሁ?
አለን። በጣም ደስ ብሎኛል ስላገኘሁህ። የለህም ለካ እዚህ ሀገር አይደለም አሁን እየኖርክ ያለው፣ ወደ ስዊድን ሄደሃል አሉ።
አዎ እመላለሳለሁ። ነዋሪነቴን ያው እዚህ አላደረኩም፣ ግን ያው እዚህ እመላለሳለሁ። Family እዚህ ስላለኝ እመላለሳለሁ።
ሙዚቀኛው እዚህ ተሰልፎ ወረፋ እየጠበቀ ነው፣ አንተ ግን የለህም።
ያው በአየር እንግዲህ ለእናንተም እንግዲህ በስራዬ እደርሳለሁ በሚለው ነው።
ምን ያህል አመት ሆነ?
አንድ 2 አመት በላይ ሆኗል።
ስሰማ ምክንያቱ ትዳር መስርቶ ነው አሉኝ።
እውነት ነው። በዛ ነው እዚህ የምመላለሰው። የልጆች አባት ነኝ።
በጣም ደስ ይላል። ሌላው በቅርብ ሁለተኛ የልጅ አባት ሆነሃል። ልጅ አገኘህ፣ እንኳን ደስ አለህ።
አዎ አዲሷ በቅርቡ ተወልዳለች። አንደኛው አሎስ ይባላል። ያው እዚህ በዚህ case ነው አሁን የምመላለሰው።
አዲስ ስም ወጣላት?
ገና አልወጣላትም፣ እየታሰበላት ነው።
እናወጣለን እንግዲህ ያው ያዋጣሉ አድማጮች። ባለቤትህ ሙዚቃ ውስጥ ናት ጊልዶ?
በግል ስራ ነው የምትኖር፣ ሙዚቃ art ውስጥ እንኳን የለችም።
ሌላ ኃላፊነት ይመስለኛል አይደለ? አባትነት እና ያው ብዙ ኃላፊነት ትቀበላለህ በስራ ምክንያት። አባት ደግሞ ስትሆን ቤተሰባዊ ህይወት ሲመሰረት ደግሞ ሌላ ገጽ ነውና አባትነት እንዴት ያለ ስሜት አለው? እንዴት እያጣጣምከው ነው? እንዴትስ አገኘኸው?
አዎ ደስ ይላል። ያው አባት ስትሆን ደግሞ ያው የራስህ ከዛው ጋር ተያይዞ የሚመጣ ኃላፊነት ይኖራል። ባህሪ ምንም ያው እንግዲህ character ም እያንዳንዱ ነገሮች ከእሱ ጋር ተያይዞ የሚመጣ ነው። ልጅ ሲኖርህ አባትነት ኃላፊነት ይኖራል። ያንን ትወጣዋለህ። በፊት ያው የማታውቀው ነገር ሊሆን ይችላል። አብሮት የሚመጣ አንድ የሆነ ነገር አለው ብዬ አስባለሁ።
አሁን እኔ አንተን ሳይ ብዙ ጊዜ ከፊትህ ፈገግታ አይጠፋም እና ልጆች ቢያጠፉ እንዴት ሊቆጣቸው ይችላል እያልኩኝ ሳስብ ነበረ። ያው ገና ቢሆኑም ማለት ነው።
ያው በሙዚቃ ነው እንግዲህ ሁሉም ነገር በሙዚቃ ማድረግ ይሻላል በሚለው፣ በዜማ ትቆጣለህ በዛ ይሻላል በሚለው፣ ያው እኔ ሁሌ ፈገግ እንዳልኩ ነው። ያው ብዙ ከፊቴ መጥፎ ነገር አይታይም። ደስተኛ ነኝ በሁሉ ነገር። ያንን ያው reflect ነው የማደርገው በማንነቴም። ለዛ ነው ፈገግታዬ ተለይቶኝ አያውቅም። By the way ፎቶዎቼ ላይም ሆነ የትኛውም ነገር ላይ ፈገግ ሳልል የለኝም ፎቶ። እና በቃ ማለት ካሜራማንም አይቸገርም ለኔ። ፎቶ አንሺዎች ብዙ ጊዜ ፈገግታ የለም ምናምን የሚባል ነገር እኔ ጋር አይሰራም። ቀድሜ ያው ፈገግ ብዬ ነው የምጠብቃቸው።
እኔ ግን እምልህ ተቆጥተህ ታውቃለህ? የአንዳንድ ሰው ቁጣም ባይ ብዬ አስባለሁኝ። ማለት ሊቆጣ አይችልም ብዬ የማስበው ሰው አንዱ ነህ ብዬ ነው።
እንቆጣለን። እሱማ አንዳንድ ጊዜ ያው ይኖራል character በሚያጋጥሙ ነገሮች ያው እንትን ትላለህ፣ ግን ያው ዞሮ ወዲያው ነው መርሳትና normal መሆን ነገር አለ።
መልካም ጊልዶ፣ ግን እንደው አሁን አንተን በሙዚቃ ቅንብሩ ብናቅም ሙዚቃው ላይ የማዜም ነገርም አለና በየትኛው ብትጠራ ለአንተ ምቾት ይሰጥሃል?
ያው ሁሉም ያው የ art ኡ ስራ እንግዲህ ያው አርቲስት በሚለው ይሻላል። ሁሉም ሙያ ውስጥም ያው ስለምትገባ ያው ዜማው ላይም ትኖራለህ፣ ግጥሙ ላይ ትኖራለህ፣ ቅንብሩ ላይ አልፎም ትዘፍናለህ፣ ማጀብም ታደርጋለህ እና ያው ጠቅላላ አርቲስት የሚለው ስም ነው የሚወክለን ብዬ አምናለሁ።
አንተን መጀመሪያ ያወቅነው በሙዚቃው ላይ በማቀናበር ነው ጊልዶ እንደምታውቀው፣ እና መሀል ላይ መዝፈኑ መጣ። መዝፈኑ ድንገት የመጣ ነው?
ያው የፍላጎት ጉዳይ ነው እንጂ ብዙም አሁንም አንዳንድ ጊዜ ለሰዎች ጥያቄ ምናምን ታደርጋለህ እንጂ የመዝፈን ፍላጎት ብዙም የለኝም። ያው ፍላጎት የመጥፋቱ እንጂ ብዙ ስራዎች አሉ በራሴ የማስባቸው፣ ግን ለኔ ብዙ እንዲለቀቁም የማልፈልገው ለራሴ ብቻ የምሰማቸው። ያው ፍላጎት ነው፣ የፍላጎት ጉዳይ ነው። ብዙም በዛ ነገር እንድታወቅ አልፈልግም። እውነቱን ባወራ ያው ባቀናበር ስራዎችን ብሰራና በምችለው መጠን ብረዳቸው ነው እንጂ አልፎ ሄዶ በደንብ ሁሌ እንደ ዘፋኝ እንትን መሆን አልፈልግም።
አዲሱ ሙዚቃም እንደው በዚሁ ስሜት የተሰራ ነው።
በዛ ስሜት ነው የተሰራው። አሁንም ያው በሰዎች ጥያቄ ነው። በአንድ ጠፋ፣ በአንድ ስራ ጠፋ ሲሉኝ ያው እስቲ ደግሞ በሚለው በዚህኛው ሞከርኩ። ዳጊዲም አብሮኝ featuring ካለቀ በኋላ ዘፈኑን ሲሰማ ወዶት እዚህ ላይማ መሳተፍ አለብኝ በሚለው እሱ አብሮኝ ተሳትፏል። በጣም ቆንጆ አድርጎት ዘፍኖታል አብሮኝ። ደስ የሚል track ነው።
ብዙ ያንተ ቅንብሮች Afrobeat ናቸው። በጣም ጠንከር ባለ መንገድ የሚሰሩ ናቸው እና ሌሎችም የሰራቸው ቢኖሩም ይሄ በዛ ይላል። ለ Afrobeat ታደላለህ። አንተም የተጫወትከው አሁን በዛ ስልት ውስጥ አለ ብዬ ነው።
ይሄኛውም ያው ምንድነው Afrobeat ነው። Afrobeat ግን ያው ከትግርኛ እና የትግርኛ beat ጋር mix አድርጌ ነው የሰራሁት። ዘፈኑ አማርኛም ትግርኛም ነው። በትግርኛ beat ላይ Afrobeat ኡን mix አድርጌ ነው የሰራሁት። ባህሉን ነው እኔ more ከባህሎችን ነው፣ የባህል ሙዚቃዎችን or ደግሞ የኢትዮጵያን ባህል ከዘመናዊ ስልት ጋር የማድረግ ነገሩ ላይ ነው ማዘወትረው። እሱ ላይ ነኝ። አሁን ከተለያዩ የአካባቢ ብሄር አካባቢ ያሉትን ባህል ገጽታ የሚያሳዩ ነገሮችን በዘመናዊ ሙዚቃ ስልት ውስጥ አድርጌ የሆነ ደረጃ ማድረስ ነው። ከዚህ በፊትም እንደዚህ አይነት ስራዎች ስሰራ ነበር። አሁን ደግሞ በትግርኛ እና በአማርኛ ያንን character የያዙ የ Afrobeat ሆኖ ግን ባህሉን ስልቱን በመሃል mix እያደረገ የሚያሰማ ሙዚቃ ነው። ስለ ናፍቆት ነው ሀሳቡ፣ በሱ ላይ ያጠነጠነው።
ታላቅ ወንድምህ ካሙዙ እንግዲህ አልበም ላይ የበርካቶች ሙዚቃ ላይ አለ። በአልበም ደረጃ ጊልዶ እንደው እነማንን እየሰራህ ነው? ያንተ ነጠላ ሙዚቃዎች ያመዝናሉ ብዬ ነው።
በአልበም ደረጃ እንግዲህ የሚሰሩ ስራዎች አሉ፣ የተጀመሩም እየተሰሩ ያሉትም ምናምን አሉ። ግን ምንድነው ያው አሁን ያለው ሁኔታ ለጊዜው ለአልበም ትንሽ ከባድ ነው። ብዙ ልፋት ድካም ያለበት ነገር ነው እና ጊዜው ደግሞ ትንሽ ትኩረት ወደ ሌላ ነገር የዞረበት ነው። በዛ ነው እንጂ ያው አልበሞች አሉ፣ እኔ ጋም እየተሰሩ ያሉት አሉ፣ የኔን ጨምሮ እና አሉ ግን።
ስለዚህ ራስህንም አልበም ጨርሰሃል?
ምክንያቶቹ እንግዲህ የኔ ቆይቷል already፣ ግን ያው ጊዜው ሲመችና ሲሆን ለማድረግ በሚለው ነው። አዎ አሉ እንደዚህ የሚሰሩ ስራዎች፣ ግን ያው ጊዜ ጥሩ መልካም ጊዜ ይፈልጋል።
በጣም ደስ ይላል። እንግዲህ እናመሰግናለን። መልካሙን ሁሉ ነው የምመኝልህ። አዲሱን ስራ እኛ እንጋብዛለን። ቁጣውን አቆየው ለልጆቹ።
ከልብ አመሰግናለሁ። Thank you በጣም እናንተም አክብራችሁ እንግዳ ስላደረጋችሁኝ አመሰግናለሁ።
መሰንበቻ የሀገር ልጆች ከዜማ በኋላ ይመለሳል።
አይሰለች ላፍታ አንቺ ያለሽ ቆንጂዬ፣ ከሳቅ ደስታ አልገኝም ጎድዬ። ቀኑ መሽቶ ቢነጋ እንኳን ጊዜ ቢተካ በሌላ የህይወት ጣዕሙ ትርጉሙ ያላንቺ መቼም አይሞላ። እኖራለሁ ከአንቺ ጋር ከአንቺ ጋር እኔማ ነግቶ እስከሚነጋ እስኪነጋ ዘላለም እኖራለሁ ከአንቺ ጋር ከአንቺ ጋር ነግቶ እስከሚነጋ እስኪነጋ ቀኖ ከቀኖ ቀኖ ከቀኖ ከቀኖ ወይ ቀኖ ከቀኖ።
አይሰለች ላፍታ አንቺ ያለሽ ቆንጂዬ፣ ከሳቅ ከደስታ አልገኝም ጎድዬ። ቀኑ መሽቶ ቢነጋ እንኳን ጊዜ ቢተካ በሌላ የሕይወት ጣዕሙ ትርጉሙ ያላንቺ መቼም አይሞላ።